እንኳን ወደ አቢ ሲኒማ በሰላም መጣችሁ። ዛሬ ይዤላችሁ የመጣው ፊልም Spontaneous የተሰኘውን horror comedy ፊልም ነው። ፊልሙ የሚጀምረው በማራ ነው። በፊልሙ መጀመሪያ ላይ ማራ እርሳስ ወርቁባ ልታነሳ ጎንበስ ስትል ከፊቷ ያለችው ልጅ ትፈነዳለች። ከማራ ውጭ ክፍል ውስጥ የነበሩት ተማሪዎች በሙሉ በድንጋጤ ሮጠው ይወጣሉ። ማራና ልጅቷ ግን የአንድ ክፍል ተማሪዎች እንጂ ጓደኛሞች አልነበሩም። ሁሉም ሮጠው እየወጡ እያለ ቴስ ማራን ታገኛትና ምን እንደተፈጠረ ትጠይቃታለች። ቴስ ማመን አልቻለችም፣ ግን የማራን ጫማ ታያለች። በቀጣይም forensic ሳይንቲስቶች ከክፍሉ ማስረጃ ሲወስዱ ያሳያል። በፍንዳታው ከልጅቷ ውጭ ምንም የተጎዳ ነገር አልነበረም። በቀጣይም የክፍሉ ተማሪዎች በሙሉ ወደ ፖሊስ ጣቢያ ተወስደው ጥያቄ ሲጠየቁ ያሳያል። በቀጣይም ሻወር እንዲወስዱ ይደረጋል። ከዛም አዲስ ልብስ ይሰጣቸውና station ውስጥ እንዲቆዩ ይደረጋል። ሁሉም ተደናግጧል። ማራ ግን የጨነቃትም አትመስልም ነበር። ከዛም አንዷ ልጅ ተነስታ ትቀውጠው ጀመር። እንዲያስወጧት ደጋግማ ብትጮህም ማራ ግን ነገርየው ድጋሚ የማይከሰት ከሆነ ብቻ እንደሚለቋቸው ትነግራታለች። የማራ ቤተሰቦችም ከፖሊስ ጣቢያ pick አድርገው ወደ ቤት ይወስዷታል። ቤት እንደደረሱም ወደ ክፍሏ ገብታ ማጨስ ጀመረች። ከዛም በስልኳ የማታውቀው ሰው እንደሚወዳት ይነግራታል። ከዛም text ማድረግ ጀመሩ። በቀጣዩም ቀን ልጅቷን ይቀብሯታል። ማራና ቴስ የልጅቷ አባት sticker ከመኪናው ላይ ሲያነሳ ያዩታል። ከዛም ከሁለቱ መንታዎች drug ሊገዙ ሄዱ። ቴስ ግን በነገሩ ደስተኛ አልነበረች። ከዛም ቡና ሊጠጡ ካፌ ገቡ። ማራም የያዘችውን drug በሙሉ ቡና ውስጥ ጨምሯለች። ሁለቱ ከልጅነታቸው ጀምሮ ጓደኛሞች ነበሩ። እስኪያረጁም ድረስ አብረው መሆን ነበር ሀሳባቸው። ስለሞተችው ልጅ እያወሩም እያለ ዲላን መጥቶ ይቀላቀላቸዋል። ከዛም ከማራ ጋር ይሞዳሞዳል። ከዛም ማራ text ያደረገላት ልጅ እሱ እንደሆነ ትረዳለች። ዲለንም በተፈጠረው ነገር ህይወት አጭር እንደሆነችና ለእሱ ያለውን ስሜት ለመግለጽ ጊዜ መፍጀት እንደሌለበት እንደተረዳ ይነግራታል። ማራም በወሰደችው drug ምክንያት አንቃር ይመታታል። ከዛም የመጬ ትጦዛለች። ማራም እንደጦዘች ከዲለን ጋር ትሞዳሞዳለች። ዲለንም ወደ ቤቷ ካደረሳት በኋላ ለቀጣዩ ቀን የራት ግብዣ ያቀርብላታል። በቀጣዩም ማራና ቴስ አልጋ ላይ እናያቸዋለን። ማራም drug መውሰድ መቀጠል እንደማትችል ትነግራታለች። ቴስም በእሷ ምክንያት ብዙ እንዳለቀሰች ትነግራታለች። ለ homecoming ጨዋታ ብለውም ወደ ትምሮ ይሄዳሉ። በዛውም የሞተችው ልጅ መታሰቢያ ያሉ። ከዛም ከዲላን ጋር ይገናኛሉ። ዲላን እና ማራም library ውስጥ ገብተው መጀናጀን ጀመሩ። ከዛም እንዴት እንደወደዳት ትጠይቋለች። እሱም ልክ እንዳያት እንደወደዳት ይነግራታል። ከዛም ወደ ጨዋታ ገብተው ፈታ ማለት ይጀምራሉ። ብዙም ተቀላለዱ። ጥሩ ጊዜ እያሳለፉ ነበር። ቢሆንም ግን በመካከል ላይ ሁሉም ሰው እግሬ አውጪኝ ማለት ጀመረ። ምክንያቱም በጨዋታው መሃል አንዱ ተጫዋች ስለፈነዳ። ዲላንም የማራን እጅ ይዞ ከሜዳው እየሮጡ ወጡ። ትምህርት ቤቱም የሚዲያ በሙሉ መነጋገሪያ ይሆናል። በቀጣዩም ቀን ወላጆቿ ትምህርት ቤቱ እንደተዘጋ ይነግሯታል። ቢሆንም ግን አዲስ ኮሌጅ እንደሚፈልጉላት ይነግሯታል። ማራ ግን እንደፈረረባት ቀልዳ አለፈችው። ዲለንም ማራን በአይስክሬም መኪና ወደ ፓርቲ ወስዷታል። ብዙም ሳይቆዩ walk ሊበሉ ይወጣሉ። ከዛም ይሄ አልኮል እንዳያፈነዳኝ እያሉ ይቀላለዱ ጀመር። ትንሽ ቆሞ ስለ አባቱ ካወሩ በኋላ kiss ያደርጋሉ። ገና ሳይጨርሱ ውስጥ ያሉት በሙሉ መሯሯጥ ይጀምራሉ። እና ማራም እንደተፈጠረ ሊያዩ ሲገቡ ሌላ ተማሪ ፈንድቶ ያገኙታል። ማራና ቴስ ከ agent ሪዜቲ ጋር ያወራሉ። እሷ ራሱ ምን እየተካሄደ እንደሆነ አልገባትም። ሪዜቲም የሆነ ነገር እንዲያመጡላት እርዳታቸውን ጠይቀቻቸው። በቀጣይም drug የሚሸጡላት መንታዎች ጋር ትሄዳለች። ከዛም ፓዛዎቹ drug ኡ እንድታመጣ እንደጠየቋት ትነግራቸዋለች። Drug ኡ ችግር ሊፈጥር ባይችል እንኳን check ለማድረግ እንደሆነ ትገምታለች። ከዛም ሁሉንም እንደምትገዛቸው ትነግራቸዋለች። በቀጣይም እሷና መንታዎቹ drug ኡን ወደ ደበቁበት ቦታ እየሄዱ ነው። ለማራም በቅርቡ ከተማው እንደሚለቁ ይነግሯታል። እሷም ስለ ዲለን ትነግራቸዋለች። ከየት መጣ ሳይባል ወንድምዬ ይፈነዳል። ትየውም ወደፊት በመሄድ መኪናውን ለመንዳት ትሞክራለች። ብዙም ሳትቆይ እሷም ትፈነዳለች። ዲለን የተገለበጠውን መኪና ያገኘዋል። ማራን ግን ውስጥ ሊያገኛት አልቻለም ነበር። ድንጋዩ ላይ የደም አሻራ እና እሷን ፍለጋ ወደታች ይወርዳል። ዲለንም ከሐይቁ ዳር እየታጠበች ያገኛትና ያቅፋታል። የሞተች መስሎት እንደነበርም ይነግራታል። ቅያሪ ልብስም ይዞላት መጥቶ ነበር። ልክ እንደዞረም የላብራቶሪ ልብስ የለበሰ ሰውዬ ሲያፈጥባቸው ያያል። ወዲያውኑ ሌሎችም መጥተው ይዟቸዋል። ማራ ስትነቃ ራሷን ሆስፒታል ውስጥ ታገኘዋለች። በጣም ተደናግጣ ነበር፣ ግን ዲለንን ካጠገቧ አየችው። ከዛም የኢቲ ቀልድ ይቀልዳሉ። በዚህም ድርጊታቸው ዶክተሮቹ በሙሉ ግራ ይጋባሉ። ማታ ላይም ዲለን ነቅቶ የክፍሉ ተማሪ በሙሉ እዚህ እንዳለ ይነግራታል። ከዛም አልጋቸውን አጠጋግተው ያወራሉ። የሀገሪቷ መንግስት የክፍሉን ተማሪዎች በሙሉ quarantine አድርጓቸው ነበር። ዋናዋ ዶክተርም ተማሪዎቹን ስለ ህልማቸውና ስለ ወደፊታቸው ትጠይቃቸዋለች። ማራም በህይወት መቆየት ብቻ እንደምትፈልግ ትነግራቸዋለች። ማታ ላይም ማራና ቴስ ያወራሉ። ቴስም ማራ እንዳትሞት እንደምትፈራ ትነግራታለች። ማራም በፍጹም አይሆንም ትላታለች። ቴስም ማራ ከሞተች እሷም እንደምትጎዳ ትነግራታለች። በቀጣዩም ቀን የክፍሉ ተማሪዎች ተሰብስበው የሚያደርጉትን ያደርጋሉ።
ማራም እንደደበራትና ከዚህ ማምለጥ እንደምትፈልግ ትነግራቸዋለች። ማንም ግን ማምለጥ አይፈልግም ነበር። ከዛም ሁሉም ይጨቃጨቁ ጀመር። ዲለንም የደደብ ነገር ሲያወራ ሁሉም ጸጥ አሉ። ከዛም በኋላ አንድ ሰውዬ እየሆነ ስላለው ነገር በሙሉ ያስረዳቸዋል። ከዛም ጥያቄዎቻቸውን እንደሚመልስላቸውም ይነግራቸዋል። ማራም ነገርየው ስላልገባት ሙድ ትይዝበታለች። ከዛም ተማሪዎቹ በሙሉ ማመፅ ይጀምራሉ። ከዛም አንዱ ልጅ ይፈነዳል። ሌላኛውን በተኛበት በ facility ውስጥ የተለያዩ ሙከራዎች የተደረጉ ነው። የተማሪዎቹ ወላጆች ውጤቱን ውጭ ቆመው እየጠበቁ ነው። ዶክተሯም ለሞተው ወላጆች መርዶን ትነግራቸዋለች። ምንም አይነት መድኃኒት ቢሰጣቸውም ልጆቹ መሞታቸውን ቀጠሉ። ቢሆንም ግን ተማሪዎቹ ምንም እንዳልተፈጠረ አድርገው ለመኖር ይሞክራሉ። ሌላው ይቅርና ዶክተሮች እንኳን ምንም አይነት ረፍት ማግኘት አልቻሉም ነበር። በመጨረሻ የሰጧቸው ሰማያዊ መድኃኒት ግን የሰራ ይመስላል። በዚህም ውጤት ሁሉም ደስተኛ ሆኑ። በመጨረሻም ልጆቹን ከ quarantine ለቋቸዋል። የማራ ወላጆች ማራን ወደ ቤት ይወስዷታል። ጊዜ የገና ነበር። ማራ ግን በአካባቢው ምንም አይነት የገና decoration አላየችም ነበር። ቤት ስትደርስ ግን የገና ዛፍ አይታ surprise ትሆናለች። ከዛም በኋላ ሶስቱም የገና ዛፉን ማስጌጥ ይጀምራሉ። አባቷም ሲጋራን አሳይቷት ሚስጥሯን መደበቅ እንደማትችልበት ይነግራታል። ከዛም ሁሉም እያጨሱ ስለ ወጣትነታቸው ያወሩ ጀመር። ከዛም ማራ ከመተኛቷ በፊት ሰማያዊ መድኃኒት ትወስዳለች። በቀጣዩ ቀን ዲለን ወደ ቤቱ ይገባል። ከዛም በኋላ ለመጀመሪያ ጊዜ አብረው ይተኛሉ። ማራ safe እንዲሆኑ ስትጠይቀው ዲለን አንድ ለመጨረሻ ጊዜ ትምህርት ቤት መሄድ እንዳለባቸው ይነግራታል። እሷ ግን መሄድ አልፈለገችም ነበር። በዛውኑ ፎቅ ውስጥ ትምህርት ቤት የሚሄዱት የእነሱ ክፍል ብቻ ነበር። ክፍል ገብተው ማስተማሪያቸው ወታደር እያለ ሰው ሲፈነዳ እንዳየ ይነግራቸዋል። እንዲመረቁም እንደሚረዳቸው ይነግራቸዋል። ከዛም በኋላ ሮዜታ የማራን ደም ግፊት check አደረገችላት። ከዛም የመድኃኒቱ ስም ምን እንደሆነ ማውራት ጀመሩ። Snooze button። ማራ ደግሞ አልወደደችው። ለ Valentine's ቀን ዲለን እና ማራ ለብቻቸው ፓርቲ አደረጉ። እሱም እንደሚወዳት ይነግራታል። እሷም ስታስታ በተ የሚጀምረውን ቃል ትለዋለች። በነገርየው ሁለቱም ሳቁ። ዲለንም ክረምቱን ካልሞተ ከእሱ ጋር እንድታሳልፍ ይጠይቃታል። ቴስና ማራ ምሳቸውን ሊበሉ ምግብ እየጠበቁ ነው። Waiter ዋ ግን ምግቡን ለማቅረብ በጣም ነበር የፈራችው። ከዛም ሳይበሉ ይወጣሉ። በቀጣዩም ቀን ዶክተሯ ትምህርት ቤታቸው በመሄድ ስለ መድኃኒቱ ታስረዳቸው ጀመር። መድኃኒቱ እድሜ ማራዘሚያ እንጂ ፈዋሽ እንዳልሆነ ትነግራቸዋለች። በማስረዳትም አንድ ፈቃደኛ ታስወጣለች። ልክ ዶክተሯ የምትለውን ማድረግ ሲጀምር እሱም ይፈነዳል። ብዙም ሳይቆይ ሌላም ተማሪ ይፈነዳል። ከዛም ሶስተኛ ይፈነዳል። ከዛም በኋላ ተማሪዎቹ ተራ በተራ መፈንዳት ሲጀምሩ ሁሉም በእርግግ ይወጣሉ። ሁሉም እየሮጡ እያለ ተማሪዎች መፈንዳታቸውን ይቀጥላሉ። በመካከልም ማራ ከኋላ ትቀራለች። አንድ ልጅ ግን መጥቶ ሊረዳት ሲል እሱም ይፈነዳል። ማራም ባገኘችው በር እግሬ ያውጣኛለች። ከዲለን ጋር ተገናኝተው ይተቃቀፋሉ። ሳይታሰብ ዲለን ፈነዳ። ማራ በደም ተለውሳ ወደ ቤት እየሄደች ነው። ሪዜቲም ማራን አግኝታት ወደ ሆስፒታል ወሰደቻት። እናቷም ሆስፒታል ሄዳ እንድትታጠብ አደረገቻት። የዛን ማታ ከወላጆቿ መሃል ተኛች። በጣም ስለተጨነቀች መድኃኒቷን መውሰድ አቆመች። ዲለንም ተቀበረ። ቴስ ማራን ከክፍሏ እንድትወጣ ለማድረግ ሞከረች። ማራን ከክፍሏ አልወጣም ብላ የዲለንን ቪዲዮ ብቻ ታያለች። አንድ ቀን ከክፍሏ ወጥታ ለአባቷ ኮክቴል መስራት ጀመረች። ማራን ኮክቴሉን የሞተው ፍቅረኛ ብላ ሰየመችው። እሷም የሰራችው ኮክቴል ጠጣችው። አባቷም ይሄን ማድረግ እንደማይፈልግ ይነግራታል። ማራ ለመቀለድ ሞከረች፣ ነገር ግን መስከሯን ቀጠለች። በቀጣዩም ቀን ወደ ጓደኛ ቴስ ቤት ሄደች፣ ግን ሰክራ ነበር። ስለ ትምህርት ቤቱም ጉዳይ ይጨቃጨቁ ጀመር። ማራ ተስፋ ስለቆረጠች ቴስ ምንም ልረዳት አልቻለችም ነበር። ማራንም ጥላት ወደ ትምህርት ቤት ሄደች። ከዛም ማራ ከሱፐር ማርኬት መጠጥ ትሰርቃለች። እዛ የሚሰሩት ሰዎች ግን እርቅ ምንም አላሏትም ነበር። ልክ ስትወጣ agent ሪዜቲን ታገኛታለች። ልክ ማራ መጠጡን ወርውራ ልታቀበላት ስትል የመኪና መስኮት ይሰበራል። ማራም ቤት እንደገባች ከቤተሰቦቿ ጋር መጨቃጨቅ ትጀምራለች። ወላጆቿ እሷን መርዳት ነበር የሚፈልጉት። እሷ ግን ብቻዋን መሆን እንጂ የእነሱን እርዳታ አትፈልግም ነበር። ማራ እሷ መፈነዳ ነበር የመሰላት። ማራም ወደ ክፍሏ ገብታ ወደ prom night ስለመሄድ ማሰብ ጀመረች። Group ውስጥም ገብታ ሌሎች ተማሪዎች የሚያወሩትን ማንበብ ጀመረች። በመሄድ መጀመሪያ የሞተችው ልጅ ማስታወሻ ታያለች። ከዛም ክፍሏን በመጨረሻ ደግሞ ዲለን የሞተበትን ቦታ ትጎበኘዋለች። የ prom ቀን ማራ ብቻዋን ቁጭ ብላለች። ቴስ ተቀላቀለቻት። ከዛም በኋላ ስለ ወደፊታቸው ማውራት ጀመሩ። ቴስም ኮቪንግተን እንደመልቀቅ እንዳሰበች ትነግራታለች። ከመሄዷ በፊት መቼም ቢሆን እንደማትረሳት ትነግራታለች። ማራም እንደሰከረች ወደ prom ትሄዳለች። ግን ውስጥ የነበረው ነገር በጣም ነበር የሚያስጠላው። ሁሉም የራሱን ስራ ነው የሚሰራው። ይሄም ማራን ያስቃታል። መጠጡን መድፋት ጀመረች። አስተማሪዎቿ ግን ምንም አላሏትም ነበር። ሙሉውን ወስዳ ለብቻዋ ትጠጣ ጀመር። ከዛም መድረክ ላይ ወጥታ ስለተፈጠረው ነገር ይቅርታ መጠየቅ ጀመረች። ለዚህ ሁሉ ችግር እሷ ምክንያት በመሆኗ ራሷ እንደምትጠላ ተናግራ ዲፕሎማዋን ተቀብላ ትወርዳለች። ከእሷ ቀጥሎ ያለችውም ልጅ ተመሳሳይ ነገር ብላ ትወርዳለች። ከዛም ሌላዋም ተመሳሳይ ነገር ትላለች። ከዛም በኋላ ማራ ወደ ዲለን መቃብር ትሄዳለች። ከዛም መቃብሩ ስር ትተኛለች። የዲለን እናትም አግኝታት እዛ ተቀላቀለቻት። ማራም የቀብሩ ቀን ስላልተገኘች ይቅርታ ትጠይቃትና እንዴት እንደተዋወቁ ትነግራታለች። ከዛም እናትየው ዲለን ሁሌ ስለሷ እንደሚያወራ ትነግራታለች። እናትየውም ማራ በዲለን ሞት በጣም እንደተጎዳች ትነግራታለች። ማራም የምትሞት እንደሚመስላትና ሁሌ እንደምትፈራ ትነግራታለች። እናትየውም ሕይወት አንዳንዴ እንደዚህ እንደሆነችና ከእነሱ ውስጥ ማንም መሞት እንዳልነበረበት ትነግራታለች። ማራም የእናትየውን ደህንነት ትጠይቃታለች። አንገቷን ስትነቀንቅ ትከሻዋን ትነካታለች። ማራም በነጋት ወደ ቤቷ ትመለሳለች። ከዚህ በፊት ስላደረገችው ነገር በሙሉም ይቅርታ ትጠይቃቸዋለች። ክፍሏም ገብታ የቁስል ፕላስተሯን ትልጣለች። ቁስሉንም እንዳየች ዲለንን ታስታውሰዋለች። ከወራት በኋላም መፈንዳቱ ያቆማል። ማራም ለሮዜቲ ቻው ትላታለች። መድኃኒቱን እየወሰደች ሕይወቷን መኖር ትቀጥላለች። ማራም በዲለን መኪና ወደ ኮሌጅ ለመሄድ ትዘጋጃለች። ቤተሰቦቿ ለደህንነቷ ቢጨነቁም እንድትሄድ አልከለከሏትም ነበር። ከተሰነባበቱ በኋላ መኪናውን ትነዳዋለች። ማራም በትምህርት ቤቱ በኩል ታልፋለች። በዓመቱ መጨረሻ ብቻ 31 ተማሪዎች ሞተዋል። ምክንያቱም ባታውቀውም ግን ማራ እስካሁን በሕይወት አለች። ፊልሙም ማራ መኪናውን እየነዳች ያልቃል። ፊልሙ እንደተመቻችሁ ተስፋ አደርጋለሁ። ሌላ እንደዚህ አይነት ፊልም የምትፈልጉ ከሆነ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱ።